ሰላም ሰላም የኛ ቤተሰቦች እንዴት ናችሁ? አላችሁ ወይ? ሁሌም እንደምንለው ሳምንቱ፣ ቀናቱ፣ ወራቱ እንዴት አለፈ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ያው ሚስትየዋ ሸገር ሆና እንግዲህ ሸገር ተመችቷት ተጠልፋ የሚሆን አላወኩኝም፣ አልመጣችም። ዛሬ እንግዲህ ጎትተንም ቢሆን ያው brother ኡ አለ፣ እስቲ ሰላም ይበላችሁና ከዛው ቀጣይ ኖሬ እናወራለን።
እሺ ሰላም ሰላም የዲው ቤተሰቦች እንዴት ናችሁ? ሰሞኑን እንዴት አለፈላችሁ? የዴቭ ቤት ብቸኝነት እንደምን አያችሁት?
እና ቤተሰቦች እንግዲህ ያው የሊዱ brother ነው ብያቸዋለሁ በመግቢያዬ ላይ። ሊዱን ከመደወላችን በፊት ያው ቤት ውስጥ ያለውን ነገር አይታችሁታል። የቤት ውስጥ ያለው ጫና ትንሽ ለእናቶችና ለእህቶች ምን ያህል respect ማድረግ እንዳለብን በባለፈው ቪዲዮ ከዚህ በፊት በተለቀቀው ቪዲዮ አይታችሁታል። እና በቃ ትንሽ ያስቸግር ነበረ። እኛ ያለነሱ ባዶ መሆናችንን በዛ ቪዲዮ ያው ብዙዎች ተምራችሁበታል ብዬ አስባለሁ። በተለይ በተለይ ወንዶች። እና ዛሬ እንግዲህ አልመጣ ስላለች ሳይሆን ያው ቤት ነው ያለችው መሰለኝ፣ አላወኩም። Class ወይ ቤት ነች፣ የት እንዳለችም አላወኩኝም። Brother ዋን ደውዬለታለሁ፣ የእሷ brother ነው እና ይደውልላትና ያው እነሱ የሚቀመጡበት ቦታ አለ። ከዚህ በፊት አሁን ሳይሆን ከዚህ በፊት የሚቀመጡበት የሚያውቁበት ቦታ አለ። ስለዚህ ደውሎ ብቻው እንደሆነ ነው እሷ የምታውቀው። ደውሎ ነይ እዚህ እዚህ ቦታ ነኝ እና እንገናኝ ምናምን ይላታል። ያው እንግዲህ እህቶች ወንድሞቻቸውን በጣም ነው የሚወዱት። ስትከንፍ ትመጣለች። በዛ ሰዓት ደግሞ እንግዲህ እኔ የሆነ ይኸው እቺን የመሰለች surprise ይዤ እጠብቃታለሁ። እና ቤተሰቦች በቃ እስቲ እንደውልላታለን። ከመደወሉ በፊት እስቲ ዮሐንስ አንዳንድ ነገር ይበለን ስለ ሊዱ የሚያውቀው እህቱ ነች አይደለ? እስቲ እኔ ማላውቀው ካለ በዚህ አጋጣሚ ሚስጥር እናወጣጣና የምታውቀው ነገር
ማታውቀው ሚስጥር አለ ብዬ አላስብም። እኔ
የለም። አይ ያው brother ስለሆነ ሁሉንም አይናገርም። ስለዚህ ቤተሰቦች እንግዲህ ማውቀው ነገር የለም ብሏል። እስቲ እሱ ይደውልላትና እንግዲህ እስቲ የምትለውን ነገር እንሰማለን። የሚመቻት ከሆነ አዎ፣ የምትመጣ ከሆነ እንግዲህ እንደምንም ብለና ማትመጣ ከሆነ እንግዲህ ያለን ምንም አማራጭ ስለሌለ ያለችበትም ሄደን ቢሆን ሄደን እናመጣታለን። ስለዚህ ደውልላት።
እሺ። Hello hello፣ ሊዱ እንዴት ነሽ? ሰላም ነው አለ። እቤት ሆነሽ ነው? ኧረ ጠዋት እንደወጣሽ አልተመለሽ? ኧረ በቃ በዛው ነው አንቺ የምናውቃት ቦታ። እሺ እሺ እሺ፣ ቶሎ ነሽ። ያው እመጣለሁ ብላኛለች። እንግዲህ
ያው ተሳክቶልናል። ቤተሰቦች እንግዲህ እመጣለሁ ብላለች። እስክትመጣ እንግዲህ እንጠብቃታለን አንዳንድ ነገር እያለን። ያው አዲስ አበባ የመጣችው ለ class ብላ ነው። Class ኡ እንግዲህ ጨርሳለች። እንግዲህ በዚህ አጋጣሚ ምን ምን ደግሞ እንደሆነ እሷ ምን እንደተማረች ምን እንደሆነ ስራውንም በዛው አጋጣሚ ተነግራችሁና ያው እንግዲህ ቡታጀራ አካባቢ ያላችሁ ሰዎች በዛው ስራ እንጀምራለን ማለት ነው። አዲስ ነገር ይዘን መተናል። ያው more እኛም በ decor ኡ ነው የምታውቁን። ለየት ያሉ ነገሮችን ይዘን እንመጣለን። Anyways እስቲ እንግዲህ ትንሽ የምትቆይ ይመስለኛል እስክትመጣ። እንግዲህ ያው በር በሩን እያየው ነው፣ እስካሁን አልመጣችም። እንዴት ነው የምናደርገው? እንዴት እናድርግ?
እንግዲህ ያለን አማራጭ መጠበቅና መጠበቅ ብቻ።
ትንሽ ቁጭ ብለን እንጠብቃት ማለት ነው። ያው አማራጭ ስለሌለን ቁጭ ብለን ነው የምንጠብቀው። እዚህ ያው ትንሽ አዲስ አበባ ያለው ነገር የታክሲ በጣም crowded ነው። ያው ታውቁታላችሁ። በተለይ እዚህ አዲስ አበባ ያላችሁ እኛም የተወሰነ ጊዜ ቢሆን ገባ ወጣ እያልን እንትን ብለናል ኖረናል። እና ቤተሰቦች እንግዲህ ያው እስክትመጣ እንጠብቃታለን። እንግዲህ እስካሁን አልመጣችም።
ያው ከሷ ካልነገርኩ ነገር ቢኖር ያው ሰዓት አታከብር።
እዚህ
ማወጣጣት ጀመር።
ያው ጉዷን በእርግጥ አዎ ልክ ነው። አሁን እሱን እኔም አውቀዋለሁ
ስለምናውቅ ነው እኛ ቁጭ ያልነው።
ሰዓት ላይ ትንሽ እንትን ትላለች እኮ ለቤት ቤትላ ሆነን ማለት ነው። ፕሮግራም ካለብን የምንሄድበት ቦታ ካለ እኔ ልብስ ሳልለብስ ምን ሳልል ሳልቀይር እሷ ቀድማኝ ማን ነው እኔ ቀድሜያት ሳልቀይር እሷ ልብስ ቀይራ ምናምን ሁሉ ነገር ከጨረሰች ወዲህ እኔ ልብስ ሳልለብስ እቀድማታለሁ። እንዴት እንደሆነ አላውቅም። ትንሽ እህቶቻችን በዚህ በዚህ ቀርፋፋ ናቸው መሰለኝ።
ቀርፋፋ።
ቀርፋፋ ኤሊ ኤሊ አገኘኝ እና እንደዛ ነው ቤተሰቦች። እንግዲህ እየመጣች ነው መሰለኝ። እስቲ ለማንኛውም ምን እንደውላት፣ ለማንኛውም እስቲ ደውላላት አላ ይደርሻለሁ አለች። እስቲ check አድርጋት፣ check አድርጋትና ቤተሰቦች እንግዲህ ገና ከሆነች እንግዲህ ካልሆነ ምን እንደምናደርግ አልናቅም። እየዞረን አንላችሁ መቼም። እና ቤተሰቦች ምላችሁ ነገር በቃ የብቸኝነት ኑሮ በጣም ትንሽ
ታክሲ አገኘሽ? እሺ የት ደረስሽ? አይ ተቃርበሻል ማለት በቃሽ። ቀርባለች፣ ትመጣለች።
በቃ እና ቤተሰቦች ያው እንግዲህ እንዳትሰማ ነው ያቋረጥኩት። የብቸኝነት ኑሮ ትንሽ ይከብዳል። እኔ ከብዶኛል። እንግዲህ ምግብ መስራት እየቻልኩኝ እንኳን ውጪ ነው መብላት የምፈልገው። ምክንያቱም ለብቻችሁ ስትሆኑ ኃላፊነት አይሰማችሁም። ብቻችሁ ስለሆናችሁ እስቲ በቃ ውጪ ትገዛላችሁ፣ ትበላላችሁ። At least ሰው ቤታችሁ ቢኖር ያ ሰው ምግብ መብላት ይፈልጋል ምናምን እያላችሁ ባትፈልጉ እንኳን ለራሳችሁ ለዛ ሰው ስትሉ cook ታደርጋላችሁ። እና ብዙ ብዙ ነገር ተምሬያለሁ። እንግዲህ ባለፈው ደግሞ more ብዙ ነገር አይታችኋል በዛ ቪዲዮ። እና ቤተሰቦች እንግዲህ እንዲህ እንዲህ እያለ እንጠብቅ። እና ቤተሰቦች እንግዲህ ሊዱ እስካሁን አልመጣችም። እንግዲህ አይን አይኑን እያየ ነው ስልኩ አልደወለችም። እንግዲህ ትደውላለች ብለን ተስፋ እናደርጋለን። ቅርብ ደርሻለሁ ብለዋለች አይደል?
አዎ ቆየ፣ እንደዛ ካለች።
አዎ ቆየ። ስለዚህ እንግዲህ ቤተሰቦች እንጠብቃታለን። ናፍቆቱም አለ እንግዲህ እስቲ እና ቤተሰቦች እንግዲህ ይኸው ደወለች መሰለኝ። እንግዲህ እስቲ
በቃ ነሽ እዛው ድልድዩ ጋር። እሺ እሺ።
እንግዲህ
መታለች
መታለች። እንግዲህ ሄዶ እሱ ይቀበላታል። ያው specific ያለንበትን ቦታ
ነግሬያታለሁ። እሷ ትመጣለች።
ቃል ምናምን ያለበትን ቦታ ስለማታውቅ
ያው እሷ ድንገት ስትመጣ አንተ ስታይ እንደምደነግጥ ተስፋ አደርጋለሁ። ስለ surprise ይሆናል እሷ ብዬ አስባለሁ።
አዎ ኧረ እንደዛ ነው የሚሆነው።
ስለ እኔን ጠብቅ አንተ ስታገኝ ሌላ ስሜት የሚሰማት ብዬ ነው።
አዎ እሱ ልክ ነህ፣ ልክ ነህ። ስለዚህ እንደዛ ስለሆነ እንግዲህ
እኔ ልነሳ ማለት ነው።
እንትን በልና በቃ አባቴ ቻው፣ በቃ እሺ፣ thank you።
እንዲህ ስጦታ
ኧረ ከባድ ከባድ ስጦታ ነገር ረስቱ።
እኔ ናፍቀሽኛል አልናፍቅሽም።
እንግዲህ ቤተሰቦች ይኸው ከሩቅ ትታየኛለች። እንግዲህ እሷ መሰለችኝ እየመጣች ነው። እንግዲህ ሄጄ ጥምጥም ነው መለባት እያየኋት ነው። ስለዚህ
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ፣ መውደዴን ከቃላት ጠብቂ ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ ዓለም ካንቺ ጋራ ስቀርብሽ ደስታ ልጋራ፣ መውደዴን ከቃላት ጠብቂ።
እና እንዴት ነሽ የኔ ውድ?
አለሁልህ። ናፍቆቴን ግን ያው አልተወጣውም በደንብ።
እቅፍ አድርጊኛ የኔ ውድ። ደህና ነሽ? እንዴት ነሽ?
አልጠበቅኩም ነበር ትመጣለህ ብዬ ያው
Surprise አደረኩሽ። ያው surprise በዚህ
ደክሞኛል በጣም መቀመጥ እፈልጋለሁ።
እሺ እሺ፣ ቁጭ በይ፣ ችግር የለም መቀመጥ ይቻላል። ወይኔ እታች እዛች እኮ እዛኛው ላይ ቁጭ አትይም። እንግዲህ ቤተሰቦች እንግዲህ ባሰብነው ልክ ይሁን አይሁን አላቅም፣ ስሜቱን እንግዲህ ከሷ ብትሰሙ ይሻላል። ለማንኛውም ቤተሰቦችን ሰላም በይልኝ።
እነሱን ሰላም ከማለቴ በፊት ያው አንተን ሰላም ማለት ፈልግ ነበር ግን
አንዴ ሰላም አልሽኝ አይደል?
ካሜራ ደቅነህ እንዴት ብዬ።
አይ normal ነው፣ normal ነው።
እሺ ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? መጥፋቴን አውቃለሁ፣ ጠፍቻለሁ።
በጣም ጠፍታለች። እንግዲህ የሆነ ነገር በሉልኝ comment ላይ እንድትስተካከል።
ከእናንተ ብቻ አይደለም ያው ከውድ ባሌም ጭምር ነው የጠፋሁት።
ከኔም ጭምር ነው የጠፋችው። እንግዲህ እና class እንዴት ነበር?
Class አሪፍ ነው፣ ቆንጆ ነበር። ቆንጆ ጊዜ ነው ያሳለፍነው። አሪፍ ነበር።
እንዴት ነው ቤተሰቦች ተመችቷታል ወይስ እስቲ የሆነ ነገር በሉና።
Shame አታስይዘኛ።
እና
ደህና ነህ?
ያለው እግዚአብሔር ይመስገን ደህና ነኝ። የዋህ ምን ይሆናል?
ምንም አይሆንም። ትመጣለህ ብዬ ግን አልጠበቅኩም ነበረ። ያው ድንገት
ዮሐንስን ብዬ በቃ ስራ አለብኝ ምናምን አለኝ። ኧረ እባክህ ምናምን ስትብዬው እንግዲህ እንደምንም ብዬ ያው surprise እንድትሆኝ ምክንያቱም
እኔ ራሱ እሱን አገኛለሁ ብዬ ነበር፣ ግን ስመጣ ያው ሰራችሁልኝ ማለት ነው።
እሱን ሸኘ ነው። ምክንያቱም ያው የራሳችን ጊዜ እንዲኖረን ብለን ሂድ በቃ ምናምን አልነውና
ትንሽ እንኳን ፍንጭ አይሰጥም። ትንሽ እንኳን ፍንጭ
አልባነንሽም ማለት ነው።
ኧረ በስመ አብ፣ በቃ ቤትም ስላልነበርኩኝ ያው በወጣሁበትም ስለደወለልኝ በቃ እኔ just እኔ እና እሱ የምንገናኝ ነው እንጂ የመሰለኝ ትመጣለህ ብዬ በጭራሽ አልገመትኩም ነበረ። ብቻ ግን ደስ ብሎኛል ስለመጣክ።
ደስ ብሎኛል ብላለች። እንግዲህ ቤተሰቦች ያው ምንድነው ናፍቆቱ አለ፣ ብዙ ብዙ ነገር አለ። እንግዲህ ከስንት ጊዜ በኋላ እንደዚህ ብቻ አለቃትም በቀላሉ። ስለዚህ የሆነች ትንሽዬም ብትሆን የሆነች surprise ነገር ይዤ መጥቻለሁ። እሱን ግን እንደዚህ ዝም ብዬ በቀላሉ ምናምን አልሰጣትም። ምክንያቱም
ምንድነው ምክንያት?
Suspense መሆን አለባት። እዚህ ውስጥ ያለውን ነገር መገመት አለባት። ሳትገምት አይሰጥም። የሆነ ነገር ገምቺ ቢያንስ።
ምን ሊሆን ይችላል? አግዙኝ እስኪ ምን ሊሆን ይችላል? እኔ እንጃ አላውቅም።
የሆነ ነገር ገምቺ ገምቺ። እንዴ እንዴ ምን ይዞልሽ ሊመጣ ይችላል?
ምን ልገምት? እሺ ይችላል። ዴቭ ሰዓት ይወዳል። ምናልባት ሰዓት ከሆነ።
ዛሬ እኔም አላሰርኩም። ይኸው ሰዓት ባዶ እጄ ነኝ። ሰዓት እየተበላሸ ተቸግሬያለሁ። ቤተሰቦች እንግዲህ ሰዓት ገዝታ እንድትሰጠኝ በዚህ ንገሩልኝ comment ላይ፣ አልገዛ ብላኛለች። ስለዚህ እሱን እናንተ በዛው ንገሩልኝ። Anyways እንግዲህ የኔ ውድ በጣም በዚህ አጋጣሚ ስላገኘሁሽ ደስ ብሎኛል።
እኔም በጣም ደስ ብሎኛል። የኔ ውድ።
በጣም ደስ ብሎኛል። ማርያምን ግን የምር ናፍቃኝ ነበር። ስላገኘኋት ደስ ብሎኛል። በዚህ ልክም እንደዚህ ድንገት መጥቼ surprise አረጋታለሁ ብዬ አላሰብኩም ነበር። በአንዳንድ ምክንያት ያው መምጣት አልቻለችም። ያልቻለችበት ምክንያት ደግሞ ያው class አለ። ከ class በኋላ ደግሞ ብዙ የሚደረጉ ነገሮች ነበሩ እና መምጣት አልቻለችም። ገምቺ ብያት እንግዲህ surprise ኡን መገመት አልቻለችም። እስቲ
አልቻልኩም መገመት። ሰዓት ይሆናል ብዬ ነበር ያሰብኩት፣ ሰዓት አይደለም ማለት ምክንያቱም ሰዓት በጣም ነው የሚወደው።
እሺ።
ሰዓቴንም ጥዬ ነው የመጣሁት።
እሷ ራሱ ያው አላረገችውም ሰዓቷን። እሺ ስለዚህ
ስለዚህ ይከፈት ይሄ ነገር በቃ እያየሁት እኮ እዚሁ አይኔ ቁልጭ ቁልጭ
እሺ ስጦታ እንግዲህ ስጦታውን ልሰጣት ነው። ይቆጠር አንድ ሁለት።
ኧረ ይሰጠኝ እንዴ! ወይ ካልሆነ እኔ ራሴ ልውሰደው።
ይሄ በጣም ውድ ስጦታ ነው። ውድ ስጦታ እንግዲህ ይሄን ያደረኩበት ምክንያት አለ። ስጦታውን ስታይ ምንድን ነው የሚለውን ነገር ትጠይቃላችሁ። ቀድሜ ለእሷ ነው ማሳያት። እሺ ቤተሰቦች ዝም ብዬ አላሳያችሁም። እንግዲህ ከወደደችው
ውይ በጣም ነው የሚያምረው። በስመ አብ።
ቤተሰቦች የሚገርም ነገር ነው። ምክንያቱም ምን እንደምጠብቁ አላውቅም። እንግዲህ ስጦታውን ይኸው እናሳያችሁ። የጥበብ መጀመሪያ
እግዚአብሔርን መፍራት ነው።
እግዚአብሔርን መፍራት ነው። ስለዚህ
1 እስከ 7
ከነጥቅሱ ቁጥሩን ነው እንትን የነገረችን። የሚያምር እንትን ነው።
ያምራል። ጌታን በጣም
እኔ መሰለ ስጦታ ያው አምጥቻላታለሁ። ያው መቼም የጥበብ መጀመሪያ እግዚአብሔርን መፍራት ነው። ያው እውነት ነው አይደለም? በዚህ መቼም ያው
እስኪ ቆይ አይቼ ሳልጠግበው እኮ መልሰህ ልታሽገው ነው።
አይ ላሽገው አይደለም፣ ላያያዝ እንዲያመችሽ ለዛ ብዬ ነው።
ውይ በጣም ነው የሚያምረው። Thank you፣ አመሰግናለሁ። እና ከምንም በላይ ደግሞ በቃ መወደው ጥቅስ ነው። እውነት ነው ደግሞ ሲጀመር እግዚአብሔርን መፍራት የመሰለ ነገር የለም። አመሰግናለሁ በጣም።
እሺ ቤተሰቦች እንግዲህ
ማስገባት ይችላል።
አይ ያው ያንቺው ነው ላያያዝ እንዲያመችሽ ብዬ ነው እንጂ ሌላ ነገር አይደለም።
ይሁን እሺ፣ አመሰግናለሁ።
እሺ እና ቤተሰቦች እንግዲህ እንደዚህ ይመስላል። እንግዲህ ያው surprise ሆናለች፣ ደስ ብሏታል ብዬ አስባለሁ። ከእንግዲህ አንጠፋም፣ ምንም የምንጠፋው ነገር የለም። እንግዲህ ቢያንስ ቢያንስ በሳምንት ሁለት ወይ እንደዚህ እንደዚህ ጠብ ጠብ እያደረግን የሆነ ነገር እንቅፋት መታኝም ምንም እያልን በቃ የሚያስተምራችሁን ነገር እየመራረጠን እናንተ enjoy የምታደርጉበትን ነገር አይደል?
አዎ እውነት ነው።
እስቲ ምን ይጠብቁ?
ምን ይጠብቁ? መጠበቅማ ይሰለቻል።
ስለዚህ
እኛ ነን ከኛ የሆነ ነገር ይጠበቃል።
ከኛ እነሱ ሳይሆን መጠበቅ ያለባቸው እኛ የሆነ ነገር አዘጋጅተን እንካችሁ እናደርጋለን እንላለን። እና ቤተሰቦች እንግዲህ ይሄን ይመስላል ለዛሬ ያለን ቪዲዮ። እንግዲህ በስተመጨረሻ እንግዲህ እንዳያችሁ subscribe ምንም እየተንቀሳቀሰ አይደለም። በእርግጥ እኔም ቪዲዮ እየ post ኩ አይደለም። በተቻለ መጠን ቢያንስ ቢያንስ ወደ 400 subscribe አስገቡኝ እባካችሁ። ቀጣይ ቪዲዮ እንድለቅ ከፈለጋችሁ subscribe ከፍ አድርጉ። ቤተሰቦች እንግዲህ ለዛሬ ያለን ይህን ይመስላል ቪዲዮ። እንግዲህ ሰላሙን ሁሉ ተመኘውላችሁ። እስቲ ሊዱ ደግሞ ቻው ትበላችሁና
በቃ ዛሬ የደስታዬ ቀን ነው። በጣም ደስ ብሎኛል። መልካም ቀን ለእናንተም አሪፉን ጥሩን መልካም ነገሩን ሁሉ ይግጠማችሁ። በጣም ነው የምወዳችሁ። ቻው ቻው።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂው ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴ ፍቅር ዓለም ካንቺ ጋራ ስቀርብሽ።